ባለፈው እግዚአብሔር ያስተማረንን ነገር አሁን እቀጥላለሁ። Leading word ኣችን ላይ ያለ አለ year of elevation ነው፣ የከፍታ ዓመት ነው። ከፍታችን ግን ዝም ብሎ የሆነ እንደው ተተኮስ ሳይሆን God is a God of principle፣ እግዚአብሔር መርህ አለው፣ አካሄድ አለው። ያንን መንገድ ምን ይለናል? ያሳየናል። እኛም በዛ ከሄድን ደግሞ እንዳለን እናገኘዋለን፣ ከፍታችንንም እንገባበታለን። ኧረ አሜን ሃሌሉያ። ስለዚህ ዛሬ ደግሞ በመታዘዝና በመገዛት በሉ ያለ ከፍታና ሹመት። ኧረ አሜን ሃሌሉያ። ምን አልኩኝ? መታዘዝ በጣም obedience ምን ያህል importance ይሁን ካላወቅን በጣም እንቸገራለን። Obedience ብዙ የሚጠይቀው ነገር አለ። ስለ obedience ያለው ትርጉም ምን እንደሆነ በተወሰነ በእንግሊዘኛው ወይም የ obedience ሀሳብ ምን እንደሆነ አነብላችኋለሁ። ይሄ መታዘዝ የሚለው ሀሳብ በትርጉም ደረጃ ያገኘሁት ምንድን ነው የሚለው? Obedient to be submissive to the restraint or command of an authority የሚል፣ መታዘዝ ለአንድ መገዛት ወይም ደግሞ ለአንድ ትእዛዝ ባለስልጣን፣ command of an authority፣ በስልጣን ለሚደረገው ትእዛዝ ምን ማለት ነው? መገዛትን ወይም ደግሞ መታዘዝን የሚያሳይ ነው። አሁን ማየት ያለብን አንደኛው ምንድን ነው? Submissive ማለት ምን ማለት ነው? Restraint ማለት ምን ማለት ነው የሚለውን ሁለት አይና ወደ እንትኑ እመጣለሁ። Submissive ማለት to follow one's instruction in your soul and body ማለት ነው። Submissive ማለት አንድን መመሪያ በነፍስና በሰውነት ላይ ምን ማለት ነው? መከተል ነው። መከተል በነፍስና በምን በሰውነት በስጋ ምን ማለት መከተል ምንን? ይሄ restraint የሚለው to limit or keep from doing something command order given ይላል። To limit or keep from doing something ወይም ደግሞ command order given ምን to limit እና keep from doing something ይላል። ይሄ limit ደግሞ ምንድን ነው? አንድን ነገር ከመታቀብ ጋር የሚያያዝ ነው። አንድን ነገር ማድረግ ብቻ አይደለም። To limit or keep from doing something፣ ያንን ነገር limit ከማድረግ። ለምሳሌ እግዚአብሔር በዚህ ሂዱ ካለ በዚህ ደግሞ ምን አሉ ይላል? ምን አትበሉ ይላል? አትሂዱ ይላል። አትሂድ የተባልክበት ቦታ አለመሄድ አንዱ እሱም ምንድን ነው? መታዘዝ ነው። መሄዱም መታዘዝ ነው፣ አለመሄዱም መታዘዝ ነው። ግን አልሄድም ስል አትሄድም ስለተባልኩ ነው። እሄዳለሁ ስል ደግሞ ሂድ ስለተባልኩ ነው የሚለውን ሀሳብ ያሳያል። እንግዲህ ይሄ explanation የሚመጣው ከ authority commandment። እንግዲህ የኛ ደግሞ የመጨረሻው ከላይ የተቀመጠው ባለስልጣኑ ምንድን ነው ማለት ነው? ይሄ ቃል ነው። ኧረ አሜን አለ። ይሄ ቃል ምንድን ነው? ከኃይለኛው በሉ እስቲ ከእግዚአብሔር እጅ በታች ራሳችሁን አዋርዱ። ኧረ አሜን አለ። አሁን እንግዲህ የ obedience ና የመታዘዝ ምንጩም ሆነ ባለቤቱ ማን ነው ማለት ነው? እስቲ እግዚአብሔር በሉ ወይም የእግዚአብሔር ቃል በሉ። በስልጣኑ ቃል ሁሉን ምን እያለ እየደገፈ ይላል። ስለዚህ የነገሩ ምንጭ የነገሩ ባለቤት ማን ነው ማለት ነው? እግዚአብሔር ነው። ኧረ አሜን አለ። ከዚህ የመጣ መታዘዝ ነው። በዚህ order ነው እንግዲህ የእግዚአብሔር ባሮችም እግዚአብሔርም ቅዱሳንም ቤተ ክርስቲያንም ምን የምትለው የምትደራጀው። ኧረ አሜን አለ። መታዘዝን ከዚህ አንጻር እንድታዩት፣ ከዚህ አንጻር እንድታዩት ከዚህ ይመጣል ማለት ነው። እንግዲህ መታዘዝ በመታዘዝ ውስጥ ያለ ከፍታና ምናምን ስል ስር መሰረቱን ትንሽ ባለው ነገር ውስጥ እንድትረዱ ነው። ይሄ መታዘዝ በብሉይ ኪዳን፣ መታዘዝ በአዲስ ኪዳን፣ መታዘዝ እያላችሁ እናንተ ነገሩን እንድታዩ። እንግዲህ መታዘዝ የሚለው ሐሳብ ከዘፍጥረት ስትጀምሩ እስከ ራእይ ድረስ መታዘዝ አለ።
የመጀመሪያው ይህንን እዩ። በመታዘዝ ያለው ውስጥ የእግዚአብሔር ቃል ራእይ ላይ ምንድን ነው? ዘፍጥረት ላይ ጀምሮ ራእይ ላይም ታገኛላችሁ። አይነቱ ነው እንጂ የምትለዋውጡት the whole obedience importance ው በጣም አስፈላጊ እንደሆነ ያሳያል። በመታዘዝ ውስጥ ያለ በረከት አለ። በመታዘዝ ውስጥ ያለ ሹመት አለ። በመታዘዝ ውስጥ ያለ አካሄድ አለ። ያ ነገር ለ blessing ኣችን ለምንሄድበት ነገር ሁሉ በጣም ወሳኝ ነው። አንዳንድ ጥቅሶችን ልሰጣችሁ እችላለሁ። አንደኛ ሳሙኤል 15 ላይ 22 ላይ የሚናገረው አለ። ይሄ ብዙ ጊዜ የምናነሳው ቃል ነው። በሳኦል ሕይወት ውስጥ አንድ ነገር ተደርጓል ማለት ነው። በሳሙኤል ሕይወት ውስጥ እንዳልኳችሁ ፈጽመ አጥፋ የሚል የተሰጠው ትእዛዝ ምንድን ነው? ማን ነው? ትንሽ አስተርፍ ሳይሆን ፈጽመ አጥፋ የሚል፣ ፈጽመ አጥፋ ያለውን ነገር ሳሙኤል ከመምጣቱ በፊት ነገሮችን አድርጎ እግዚአብሔር በውጊያ ውስጥ ድልን ሰጥቶታል። የእግዚአብሔር አብሮነት ነበረ። ነገር ግን በድሉ ውስጥ ግን የሱ አለመታዘዝ ወይም ደግሞ partial obedience ካለው ከቀጣይ ነገር ውስጥ እንዲወጣ አድርጎታል። እግዚአብሔር ምንም እንኳን you can imagine ስለ ሳኦል በደንብ ማየት አለባችሁ። ሳኦል ከሰው ልብ የመጣ ነው። ንጉሥ አንግስልን ተብሎ የመጣ ነው። ታስታውሳላችሁ አይደል? እግዚአብሔር በዛ ተቆጥቷል። ግን ያም ሆኖ እንኳን ሳኦልን እግዚአብሔር አንግሶላቸዋል። ሳኦል አሁን መቀጠል ያለበት በምንድን ነው ስትሉ በመታዘዝ ያለውን የቀረውን ህይወቱን የቀረውን ነገር ከእግዚአብሔር ጋር ሆኖ በመታዘዝ ህይወት ውስጥ ነው ንግስናውን ማስጠበቅ የሚችለው፣ ያለውን ነገር ማስጠበቅ የሚችለው። ወደ ዘፍጥረት ላይ ስትመጡ የመጀመሪያው ህግም እንትንም ምንም በሚባል አይነት ውስጥ by the way ይህንን የምለው በጣም abuse ስለተደረገ ነው። እንዲህ ያሉ ትምህርቶች ሰዎች ስርዓትን ሊጥሱ ሲፈልጉ የሚጠቀሙበት ለህግ አይደለም የሚሉ አስተምሮች አሉ። በህግ አይደለም በጸጋ ነው ይላል። ከጸጋ በታች ናችሁ እንጂ ከህግ በታች አይደላችሁ የሚለው ሮሜን ይጠቅሱና እንደፈለጉ ይሆናሉ። God is a God of order። እግዚአብሔር የስርዓት አምላክ ነው። መጽሐፍ ቅዱስ ቆሮንቶስ ላይ እንኳን ስትመጡ ሁላችሁ እንደው እንድትናገሩ ፈቅዳለሁ፣ ነገር ግን ትንቢትን አንዱ ሲናገር ሌላው ይንጫጫ አይደለም የሚለው፣ ያዳምጥ ነው የሚለው። ከዛም በኋላ ምንድን ነው የሚለው? በሰላም እግዚአብሔር የሰላም አምላክ ነው። ምንድን ነው የምናየው እዚህ ጋር? Order አያችሁ። ስለዚህ ስለ law ያለንን ግንዛቤ ራሱ መፈተሽ አለብን። ስለ ህግ የሚለው እግዚአብሔር በእያንዳንዱ ሂዱ፣ ወደ ዓለም ሁሉ ሂዱ፣ ወንጌልን ስበኩ ትእዛዝ ነው። It's a commandment by the way። ሲሰማኝ ሳይሆን ሂዱ ወደ ዓለም ሁሉ፣ ወደ ፍጥረት ሁሉ ሂዱ፣ ወንጌልን ስበኩ። ኢየሱስ ነው ያዘዘው። Commandment of Jesus ብለን ልናስቀምጠው እንችላለን። እኔ እንዲህ ሲሏችሁ ማቴዎስ 5 እንዲህ ይሏችኋል፣ እኔ ግን እላችኋለሁ። ሲሰማችሁ አድርጉት አይደለም። አይ እኔ እነግራችኋለሁ፣ እኔ order አድርጋለሁ፣ እኔ ትላለሁ። ይሄ የማን ነው ማለት ነው? የአዲሱ አሰራር Jesus represent ሲያደርግ አዲስ ኪዳንን ያስቀመጠበት ነው። በዛ ውስጥ ነው መጽሐፍ ቅዱስን የምታዩት። በዛ ውስጥ ነው ሐዋርያቶችን የምታዩት። ይሄ ነገር እንዲህ እንዲህ እኛና ጌታ ይሄንን ደንግገናል። Commandment ነው። ደስ የሚለው ማይለው፣ ደስ ያለው ይውሰደው የሌለው ምናምን አይደለም። It's a commandment ነው። ይህንን መረዳት መቻል አለብን። ስለዚህ በመታዘዝ ህይወት ውስጥ በጣም የምናተርፈው ነገር አለ። ዘፍጥረት ላይ ቅድም እንዳነሳውላችሁ በምንድን ነው ከክልል የወጡት፣ ከእግዚአብሔር presence የወጡት ስትሉ አንድ ነገር ነው የነገራቸው። ይህንን አትንኩ፣ በነካህ ጊዜ በቀጠፍክ ጊዜ ሞትን ትሞታለህ። ሌላ ምንም አልተባለም። ነገር ግን ያንን መጠበቅ አልቻሉም። ከዛ fail አደረጉ፣ ከበረከታቸው ወደቁ። የኢየሱስ ክርስቶስ መምጣት ሰው በአንዱ አለመታዘዝ ይላል። ኧረ ሮሜ ላይ 5:18 ላይ ነው። በአንድ በደል ምክንያት ፍርድ ለኩነኔ ወደ ሰው ሁሉ እንደመጣ እንዲሁም በአንድ ጽድቅ ምክንያት ስጦታው ሕይወትን ለማጽደቅ ወደ ሰው ሁሉ መጣ። በአንዱ ሰው አለመታዘዝ 19 ብዙዎች ኃጢአተኞች እንደሆኑ እንዲሁ ደግሞ በአንዱ መታዘዝ ብዙዎች ጻድቃን ይሆናሉ። በደልም እንዲበዛ ሕግ ጭምር ገባ። ዳሩ ግን ኃጢአት በበዛበት ኃጢአት በሞት እንደነገሰ እንዲሁ ደግሞ ጸጋ ከጌታችን ከኢየሱስ ክርስቶስ የተነሳ በጽድቅ ምክንያት ለዘላለም ሕይወት ይነግስ ዘንድ ጸጋ ከመጠን ይልቅ ምን አለ? በለጠ ይላል። እዚህ ጋር በጣም በደንብ ማወቅ ያለብን ነገር ነው። ሕግ፣ ጸጋ፣ ሕግ ሲል ከስርዓት ማጣትና አለማጣት ጋር አይደለም። የጠብቅና አትጠብቅ ከሚለው ጋር ያለ በእስራኤልና በእግዚአብሔር ዘንድ ያለ ነው። እኛን አይመለከትም። እኛ ወደ አዲሱ ኪዳን ነን። እኛ ጋር as a new order ነው የመጣው ይሄ ሀሳብ። Understanding ኡ ግን ያስፈልገናል። እዚህ ጋር እንግዲህ የሚያሳየው በአንዱ አለመታዘዝ ነው የሚለው። የሚያሳየው ምንድን ነው? ማን ነው? በመታዘዝ ህይወት ውስጥ ብዙ ነገሮችን ማትረፍ እንችላለን። ኧረ አሜን አለ። ለምሳሌ ቅድም የነገርኳችሁ አለ፣ ዘፍጥረት ላይ አለ። እንደገና ደግሞ ወደ ኖህ ውስጥ ስንመጣ ኖህ ነው ያለው። ምን አለው? መርከብን ስራ አለው። በአንዱ በኖህ መታዘዝ the whole family ድኗል። ኧረ አሜን አለ። አንተ እመን፣ ቤተሰብህና አንተ ምን በል፣ ምን ትላለህ? ትድናለህ። ከዛ ያመኑ ልጆች የሚለው ትዝ ይላል። ያመነ ልጅ በዛ መዳን ውስጥ ከምን አንጻር ነው? አንተ በመታዘዝ ውስጥ እነሱ ምን በዛ covering ውስጥ ምን ይላሉ? ይቆያሉ፣ ይጠበቃሉ። ይህንን በኖህ ማየት ትችላላችሁ። ጊዜ ስለሌለኝ ነው። በአብርሃም ማየት ትችላላችሁ። በእያንዳንዱ ውስጥ በመታዘዛቸው ራሳቸውንና ምኑን ያድኑ ነበር? ቤተሰባቸውን ያድኑ ነበር። Obedience የሚያስፈልግበትን ነገር። Okay፣ ወደ ሳሙኤል እንመለስ። ሳሙኤል ላይ ስንመጣ ማን ነው ሳኦል ያደረገው ነገር አለ። ከዛም በኋላ ምን አለው? ትንሽ አስቀረ። Partial obedience ይባላል። ከዛም በኋላ ምን አለው? ለእግዚአብሔርን ደስ ለማሰኘት ነው። እግዚአብሔር ደስ አልተሰኘም። ንግስናው ወይም ያለው ነገር ሆነ። ወደ ሌላ ስለሚሄድ ነው እንደዚህ የምንቸኩሉ። ምንድን ነው እዛ ላይ የምናየው? እግዚአብሔር ያለንን ነገር እንድናደርግ እንጂ እንድንጨምርም ወይም እንድንቀንስ አይፈልግም። ኧረ አሜን ሃሌሉያ። ይህንን ከመታዘዝ ከመስዋዕት፣ እስቲ መታዘዝ በሉ፣ ከመስዋዕት ይበልጣል። እዚህ ላይ አንድ ሀሳብ ልናገርና ልለፍ። መስዋዕት የሚለው ነገር is the whole worship, the whole activity, the whole ለእግዚአብሔር የምናደርገው፣ የምንሰጠው፣ የምንሰጠው the whole ነገር ምንድን ነው? መስዋዕት ነው። አሜን። ይሄንኛው ጥሩ ነው፣ ጥሩ አይደለም፣ ጥሩ አይደለም አይደለም ያለው እግዚአብሔር። እነዚህ ነገሮች ሁሉ ያስፈልጋሉ፣ ግን order ኡ መጠበቅ አለብን። መጽሐፍ ቅዱስ አስቀድማችሁ የእግዚአብሔር መንግስት ፈልጉ፣ ሌላ ሁሉ። አዎ፣ አሁን order ነው እዚህ ጋር የሚያሳየው ምንድን ነው? ማስቀደምን ነው የሚያሳየው። ባለፈው ስለተናገርኩኝ success definition የሚደረገው በእግዚአብሔር ዘንድ ባለጸጋ ያልሆነ ነገር ግን ያከማቸ ይላል። ለምን እግዚአብሔር ባለጸጋ የሚለው መጀመሪያ ወደ ኢየሱስ ክርስቶስን በመቀበልና ከእሱ መንግስት ውስጥ በመግባት ላይ ያለ እንጂ ከደጅ ሆኖ የሚወራን ነገር እግዚአብሔር አይፈልግም። ብታደንቁትም አይፈልግም። ኒቆዲሞስ ከውጪ ሆኖ ነው ያደነቀው። እንዳንተ የሚናገር ያስተማረ መምህር የለም ሲለው ውጪ አድርጎት በስማም በቃ አደነቀኝ እኮ አይደለም ያለ፣ ለመግባት ነው ያለብህ አንተ። ኧረ አሜን አለ። ወደ እግዚአብሔር መንግስት ውስጥ መቀላቀል መዳን ነው እንጂ ያለብህ አሁን እኔን የማድነቅ ሰዓት አይደለም። እሱ አይደለም የሚያስፈልግ እያለው። ለምን እግዚአብሔር የሚፈልገው ነገር በህይወታችን ውስጥ ምንድን ነው የሚለውን ነው እንጂ ማየት ያለብን። እሱን ኢየሱስዬ ብለን ካደነቀው በኋላ የ obedience ህይወት ከሌለን it's nothing። ይህን ግልጽ ማወቅ አለብን። ማወቅ ማን ነው ሳኦል ማለት ነው። ሁሉን ነገር ቆራርጦ ምን ብሎ ምን ብሎ ያስቀረው ትንሹ ነገር እስከ መንግስቱ ድረስ እሱ ነገሩን እንዳይቀጥል ያደረገው partial obedience ነው። ራእይ ላይ ምንድን ነው ሐዋርያት ስራ ብዙ ልታዩ ትችላላችሁ። ሸጠው መጥተው ማለት ነው በብራቸው ወደማይሆን ነገር የሄዱት partial obedience ስላደረጉ ነው። ስለደበቁና የሚገባ መታዘዝ ስላላደረጉ ነው። በመታዘዝ ላይ ያለን ነገር ጠንካራ መሆን አለበት። ኧረ አሜን ሃሌሉያ። ስለዚህ ከ activity በፊት፣ ከማገልገሌ በፊት፣ ከመዘመሬ በፊት፣ ከመስበኬ በፊት፣ ከመንቀሳቀሴ በፊት፣ the whole spiritual activity ከማድረጌ በፊት ማየት ያለብኝ መታዘዝ ከመስዋዕት ይበልጣል።
ኧረ አሜን አለ። ጸጥ ያደርጋል አይደል? እስቲ አሜን በል። መታዘዝ በሉ ከመስዋዕት ይበልጣል። As a whole የምንሆነውን ነገር ሁሉ እግዚአብሔር ካልተቀበለው ምን ያገላል? ሳኦ ይኸውላችሁ አቤልና ቃየል እኮ ሁሉን ነገር አድርገዋል። ቃየል ጋር ሲመጣ ከሰረ ከብዙ ልፋት በኋላ። ስለዚህ አሁን እንደገና መጸለይ፣ እግዚአብሔር ሆይ የመታዘዝን ህይወት ስጠኝ። ይሄ መታዘዝ ወደ ምድርም ብናመጣው ካልታዘዝሽ መስሪያ ቤት ውስጥ ትባረሪያለሽ። ይህ ማወቅ አለብሽ። Church ላይ ብቻ አይደለም። የመታዘዝ ህይወት ከሌለ መስሪያ ቤት ውስጥ አትቆይም። ስለዚህ መታዘዝ በህይወታችን ውስጥ እግዚአብሔር በሚለው መልኩ ነው ህይወታችን ማድረግ ያለብን። Partial obedience እግዚአብሔር ከሚያስጉዘው ጉዞ አስቀርቶታል። የሚቀጥለውን ነገር ማየት አልቻለም። ምናልባት ሮሜ 1:5 ላይ ያለውን ነገር ልጨምርላችሁ። እግዚአብሔር ራሱ ጸጋን የሰጠው በሰው ህይወት ውስጥ መታዘዝ እንዲመጣ ነው። ኧረ አሜን ሃሌሉያ። ጸጋ ለምንድን ነው የተሰጠው ስትሉ ጸጋ አለኝ እንደዚህ አለኝ እንድትሉ ሳይሆን ምንድን ነው የሚለው? በእርሱም ስለ ስሙ በአሕዛብ ሁሉ መካከል ከእምነት የሚነሳ መታዘዝ እንዲገኝ ጸጋንና ሐዋርያነትን ተቀበልን ይላል። ሐዋርያነት የተቀበልነው ለምንድን ነው ስትሉ በአሕዛብ መካከል ምን እንዲገኝ ነው? የእምነት፣ እስቲ እምነት በሉ፣ እስቲ መታዘዝ በሉ። አዎ፣ የመስሪያ ቤት መታዘዝ፣ መስሪያ ቤት አለቃ ስላለሽ ስለሱ መናገር አልችልም፣ ግን እንደ ምክር እንመክራለን። እዛ እሷ ታስተካክልሻለች። ነገር ግን እንደ ምክር እንመክራለን። የእምነት መታዘዝ ግን ከሐዋርያነት ጸጋን ተቀበልን። ለምን ተቀበልን ስል ሐዋርያ ነኝ ነቢይ ነኝ እንድንል ሳንሆን የእምነት መታዘዝ በአሕዛብ ዘንድ ምን እንዲል እንዲመጣ። Okay፣ ይህንን ጸጋውን የተቀበለው እግዚአብሔር ጸጋን ራሱ የሰጠው በሰዎች ህይወት ውስጥ ምን እንዲመጣ ነው? መታዘዝ እንዲመጣ ነው። ምናልባት መታዘዛችንን በጣም አስፈላጊ እንደሆነ አንዳንድ ጥቅሶችን ልንገራችሁ። ሁለተኛ ቆሮንቶስ ምዕራፍ 7 ቁጥር 15 ላይ እንደዚህ ይላል። ምናልባት ቶሎ ቶሎ ጥቅሶችን እሰጣችኋለሁ ሊጠቅማችሁ ስለሚችል ማለት ነው። እንደዚህ ይላል በመታዘዝ ዙሪያ ላይ ቁጥር 15 የማያምን ሁለተኛ ቆሮንቶስ 7:15። Okay፣ ምን ይላል? ስለዚህም በፍርሃትና በመንቀጥቀጥ እንዴት እንደተቀበላችሁ የሁላችሁን መታዘዝ እያሰበ ፍቅሩ በእናንተ ላይ እጅግ በዝቷል፣ በነገር ሁሉ ተማምኜባችኋለሁና ደስ ይለኛል ይላል። እዚህ ጋር የሚያሳየው ምንድን ነው? የሁላችሁ መታዘዝ እያሰበ ይላል። የሁላችሁ በጣም የሚገርም congregation ነው። በሁሉ ዘንድ ምን ነበር ማለት ነው? በዚህ ሰዓት እስቲ መታዘዝ በሉ። እያሰበ ፍቅሩ በእናንተ ላይ። ስለዚህ አሁን የሚታዘዝ community መፍጠር አለብን። ኧረ አሜን አለን። አመፀኛ ሳይሆን ምን የሚል የሚታዘዝ፣ የሚታዘዙ ልጆች ለምኖቻቸው? ለወላጆቻቸው። ልጆች ሆይ ለወላጆቻችሁ ምን በሉ ይላል? ታዘዙ። ለምን? በረከት አለው። በጣም simple ይመስላል፣ ግን ወደ ክርስትና ስናመጣው በጣም የሚፈትን ነገር ነው። ቁጥር 13፣ ሁለተኛ ቆሮንቶስ ምዕራፍ 9 ቁጥር 13 ላይ እንደዚህ ይላል። ምን ይላል? በሙሉ የሚሰጥ ብቻ አይደለም፣ ነገር ግን ደግሞ በብዙ ምስጋና ለእግዚአብሔር ይበዛል። በዚህ አገልግሎት ስለተፈተናችሁ በክርስቶስ ወንጌል በማመናችሁ ስለሚሆን መታዘዝ እነርሱን ሁሉንም ስለምትረዱበት ልግስና እግዚአብሔርን ያከብራሉ ይላል። እኔ እዚህ ጋር መታዘዝ የሚለውን በማመናችሁ ስለሚሆን መታዘዝ ይላል። በመስጠት ዙሪያ ላይ ያለ ሀሳብ ነው። መታዘዝ የሚለውን ግን እዩ። በመስጠት ይሁን በእያንዳንዱ ነገር ላይ ስለታዘዛችሁ ይላል። ምንን ለማሳየት ነው? በእግዚአብሔር ቃል ውስጥ ብዙ ስለመታዘዝ እስከ ራእይ ድረስ ይናገራል። ከዘፍጥረት እስከ ራእይ ድረስ ስለመታዘዝ። ስለዚህ በመታዘዝ ዙሪያ ላይ ያለን አቋም እንዲስተካከል፣ ሹመት የሚለውን በኋላ አካባቢ ላይ እናገራለሁ። ዕብራውያን ምዕራፍ 5 ቁጥር 8 ላይ ምንም ልጅ ቢሆን ከተቀበለው መከራ መታዘዝን ተማረ። እዚህ ጋር ማንን ነው የሚያሳየው? እስቲ ኢየሱስ በሉ። ኢየሱስ ልጅ ነው።
ነገር ግን መከራን ይቀበል ነበር። Same time ደግሞ ምን ይል ነበር? ይታዘዝ ነበር። Okay፣ እንግዲህ obedience gives access። Access ምን ይላል? ይሰጣል። ለምን? ለበረከትና ለሚቀጥለው ለእግዚአብሔር favor obedience ወይም መታዘዝ ምን ይሰጣል? Access ይሰጣል። ኧረ አሜን ሃሌሉያ። ባለመታዘዝ ውስጥ ሁሌ እንደሚታዘዙ ልጆች እግዚአብሔርን ደስ እንደምታሰኙ ነው የሚለው ማለት ነው። ስለዚህ እግዚአብሔር obedience ን expect ያደርጋል። በ church ውስጥ፣ በመስሪያ ቤት፣ ልጆች ለወላጆቻቸው፣ ባልና ሚስት፣ በእያንዳንዱ ነገር ውስጥ obedience መጽሐፍ ቅዱስን ስታዩት በጣም በጣም important እንደሆነ ይናገራል። Even ባልና ሚስት መካከል ባልየው እንኳ ባይታዘዝ ሚስት አፍንጫሽ ላይ እንዳይወጣ ፊት አትስጪው አይደለም የሚለው። እንግዲህ እናንተ ሚስቶች ሆይ ከባሎቻችሁ አንዳንዶች ለትምህርት የማይታዘዙ ቢኖሩ ይላል። እንደው ለመጠቆም ነው። አንደኛ ጴጥሮስ ምዕራፍ 3 ላይ ነው። ለትምህርት፣ እስቲ ለትምህርት በሉ፣ የማይታዘዙ ቢኖሩ። Okay፣ ምን እናርግ ስል አንቺም አትታዘዥ አይልም። አያችሁ፣ የእግዚአብሔር ቃል ስለመተ የማይታዘዙ ቢኖሩ አሉ ማለት ነው። እስቲ ቆይ እናንብበው። ምን ይላል? የማይታዘዙ ቢኖሩ በፍርሃት ያለውን ንጹሕ ኑሯችሁን እየተመለከቱ ትምህርት በሚስቶች ኑሮ እንዲገኝ ተገዙላቸው። ያለውን ንጹሕ ኑሯችሁን እየተመለከቱ፣ በቃ አሁን የቀረሽው አንቺ ነሽ። ክብር ለእግዚአብሔር። እሱ አልታዘዝ ሲል አንቺ በንጽህና ያለሽን ኑሮ ስትቀጥይ ያያል። ያያል። በቆረጣም ይሁን በምንም ይሁን ድንጋይ ስላይደለ ምን ይላል? ያይና ይመለሳል። ኧረ አሜን ሃሌሉያ። ስለዚህ አንቺ ግን በመታዘዝ ውስጥ ቀጥይ እንጂ አፍንጫዬ ላይ እንዳይወጣ ብለሽ ከጀመርሽ ጦርነት አውጀሻል ማለት ነው። ስለዚህ ቤት ውስጥ ከባድ ክትክት ይጀመራል ማለት ነው። በጣም ይሄ አደገኛ ዓለም ነው። አንቺ ግን መከተል ያለብሽ የእግዚአብሔርን ቃል፣ አንተም ወንዱ መከተል ያለብህ የእግዚአብሔርን ቃል። ይሄ እንደ ቃሉ ነው ያነበብኩት እንጂ ይሄ ለሁለቱም ይሰራል። By the way okay፣ ጌታ የተባረከ ይሁን። ስለዚህ ምንም ልጅ ቢሆን ይላል ዕብራውያን ራእይ ላይ ልምጣና ወደ ሹመቱ የእግዚአብሔር ራእይ 12:14 ላይ ምንድን ነው የሚለው? ዘንዶ ወደ ምድር እንደተጣለ ባየ ጊዜ ወንድ ልጅ የወለደችውን ሴት አሳደዳት። ለምን አሳደዳት? ዘንዶ ማንን እንደሚያሳድድ ዛሬ ያሳይሻል። ዝም ብሎ ሁሉንም አያሳድድ። የዘንዶ ለዚህ ላይ አንብቦ ነው። ግን ይሄ ዘንዶ የሚወድቀው በመታዘዝ ነው። ኧረ አሜን ሃሌሉያ። በእባብም ፊት ርቃ፣ ከእባቡም ፊት ርቃ አንድ ዘመን ዘመናት፣ ይሄ የራእያችን የክንፉ ሐሳብ እዚህ ውስጥ ነው የምናየው። የዘመኑን እኩሌታ ወደምትመገብበት ወደ ስፍራው ወደ በረሃ እንድትበርር ለሴቲቱ ሁለት የታላቁ ንስር ክንፍ ተሰጣት። ኧረ አሜን አለ። እስቲ ተሰጣት በል። አንደኛው የራእያችን የክንፉ ሐሳብ እግዚአብሔር በጣም ልቤ ውስጥ ያቃጣ ይሄ ነው። ምን አላት? God provision ማለት ነው። የእግዚአብሔር ያንን ክፉ ዘመን ምንም እንድትል እንድትሻገር ክንፍ ምን አላት? ተሰጣት። ለምን? እንድትቀመጥበት፣ እንድትበርበት፣ ከዛ ከዘንዶ ማባረር ከክፋቱ ምን እንድትልበት። ይሄ provision ከየት መጣ? አያችሁ፣ ለሚታዘዙ የእግዚአብሔር access ኦች፣ በረከቶች፣ favor ኦች continuity ያቸው ይቀጥላል። ምንድን ነው የሚለው? በጣም የሚገርም ነው። ተሰጣት። እባቡም ሴቲቱ በወንዝ እንድትወሰድ ሊያደርግ ወንዝ የሚያህልን ውሃ ከአፉ በስተኋላ አፈሰሰ። ምድሪቱም ሴቲቱን ረዳቻት። ምድሪቱንም አፏን ከፍታ ዘንዶውን ከአፉ የፈሰሰውን ወንዝ ቀጣ። ዘንዶ በሴቲቱ ላይ ተቆጥቷል። የእግዚአብሔርን ትእዛዝ የሚጠብቁትን የኢየሱስም ምስክር ያላቸውን ከዘሯ የቀሩትን ሊዋጋ ሄደ ይላል። እዚህ ጋር ምንድን ነው የሚለው? እስቲ የእግዚአብሔርን በሉ ትእዛዝ የሚጠብቁትን ሊዋጋ ሄደ። ማንን ነው ሊዋጋ ሄደው? እግዚአብሔርን ቃል ትእዛዝ ምን የሚሉትን የሚታዘዙትን የሚጠብቁትን። ክብር ለእግዚአብሔር ይሁን። በጣም አያችሁ፣ ለካ ሰይጣን አንተ በመታዘዝ ህይወት ውስጥ ህይወትህ በጠለቀ ቁጥር There is a challenging። ሁል ጊዜ በአንተ ህይወት ውስጥ ጦርነት ሊመጣ ይችላል። ለምን? እየታዘዝክ ስለሆነ። ያንተ መታዘዝ ግን በሚታዘዙ ልጆች ላይ ሁል ጊዜ ደግሞ የእግዚአብሔር provision በረከቶች ደግሞ እየበዙ ይበዛሉ። ይህንን ማወቅ አለባችሁ። በህይወታችሁ ስትታዘዙ ወደ ዝቅጠት ውስጥ አይደለም የምትሄዱት፣ ወደ ክብር ነው የምትሄዱት። በውስጤ ምንድን ነው የሚመጣልኝ? መርዶክዮስ በአንድ ቦታ ሆኖ ያለው ምንድን ነው? አምላክህን ብቻ አምልክ የሚለውን ቃል ስላወቀ ነው። ስለዚህ ከዛ ቦታ አልነቃነቅም ሲል ነገሩን ሳይቀይር ሲቀር በድንገት ባላሰበው ነገር ውስጥ አንድ ነገር መጣለት። ንጉሥ ከፍ አደረገ። ሌላውን ሁሉ ቆርጠን ትተን ማለት ነው። በቀጥታ ወጣ። ለምንድን ነው? በፍጹም ጽናት ነበረ ያደረገው። ለምን? በመታዘዝ ህይወት ውስጥ የእግዚአብሔር favor ና ከፍታ አለ። ይህንን ያዙ በህይወታችሁ ውስጥ ሁሉ። ስለዚህ አንድ ነገርን ቲቶ 1:6 ላይ አነባለሁ። ይሄ በቀጥታ ሹመት የሚለው ነው። የኢየሱስ ክርስቶስንም በኋላ እናገራለሁ። ቲቶ 1:6 ላይ።
የማይነቀፍ፣ የአንዲት ሚስት ባል የሚሆን፣ የማያምኑ ልጆች ያሉት፣ ስለ መዳራትም ወይም ስለ አለመታዘዝ የማይከሰስ ማንም ቢኖር ሹመው።
What is criteria? እዚህ ጋር ምንድን ነው መዳራት ምናምን የሚለውን ያው አንብቦላችኋል። ዛሬ topic ኡ የመታዘዝ ስለሆነ በመታዘዝ ዙሪያ ላይ ነው የምናገረው። ምንድን ነው የሚለው? የማይነቀፍ፣ የአንዲት ሚስት ባል፣ የማያምኑ ልጆች ያሉ፣ ስለ መዳራት ወይም ስለ አለመታዘዝ ይላል። እንግዲህ መዳራትና አለመታዘዝ የሚለውን ብቻ እናንሳ። መዳራትና አለመታዘዝ በጣም በዚህ አይነት ነገር ውስጥ ያለ ሰው ሲሆን ምን በለው አለ? እስቲ ሹመው፣ ኧረ ሹመው።
ሹመው።
አዎ፣ ሹመው። ለካ ዝም ብሎ ሳይሆን as a criteria ነበረ በህይወት ውስጥ የማይዳራና ምን የሚል ባለመታዘዝ ስለ አለመታዘዝ የማይከሰስ ይላል። አያ የሚከሰስ አለ ማለት ነው። አገኛችሁ? ግልጽ ነው አይደል? የማይዳራ፣ በመታዘዝ ህይወት ላይ ምንም አይል የማይታማ። እግዚአብሔር የመታዘዝን ህይወት እያበዛ ያብዛል። አያችሁ፣ በመታዘዝ ህይወት ውስጥ ሹመትና ምን አለ አልኩኝ? ከፍታ አለ። ይኸውላችሁ በአዲሱ ኪዳን ደስ የሚለው ለኛ እግዚአብሔርን ኢየሱስ ክርስቶስን እስኪመጣ ድረስ በምንም ነገር ሳንጎድል ዓለማዊ ምኞትን ክደን ቲቶ 1 ለሚለው የሚመጣውን ተስፋችን የምንጠብቅበት ምን አለን ነው የሚለው? ጸጋ ተሰጠን። ቁጥር 2፣ ምዕራፍ 2 ላይ ከቁጥር 11 ጀምሮ እሱን ነው የሚያወራው። በጣም ሁሉን ነገር የምንጠብቅበትን የምንችልበትን ጸጋ ምን አለ? ተሰጠን። His grace is able፣ ሁሉን ለማድረግ ለማስቻል በቂ ነው። በሱ የምናሳብበው አይደለም። ስጋ ደካማ ነው ብለን የምንተወው አይደለም። የእግዚአብሔር ጸጋ ይረዳኛል። ጌታ ምን ይለኛል? ይረዳኛል። ለምን? የእግዚአብሔር ጸጋ በማንታዘዘው ነገራችን ላይ በድካማችን ምን ሊልልን ሊራራልን ነው የሚለው። እንደ ድካም ሲቆጠር ይራራል። ሲራራ ምንድን ነው የሚያደርገው? ደጋግመሽ ቀጥይበት በጥፋትሽ አይደለም የሚለው። ይራራና ጸጋን ያበዛል። የሚበዛው ጸጋ ደግሞ አንቺን ህይወትሽን ይቀይረዋል። ይሄ ነው የእግዚአብሔር አሰራር። አረ አሜን ሃሌሉያ። ወደ obedience ወደ ክርስቶስ ኢየሱስ እንምጣ። ተመሳሳይ የሆነ ነገርን ይናገራል። ምናልባት ፊልጵስዩስ በጣም ሊያስተምረን የሚችል፣ ስለዚህ ፊልጵስዩስ አነብና ያለንን ነገር ወደ ማጠቃለል እንሄዳለን። ምንድን ነው ፊልጵስዩስ ላይ ብዙ ጊዜ የተነገረ ነገር ግን ህይወታችንን በዛ ላይ መመስረት ያለበት ነው። ምዕራፍ 2ን ቁጥር 14 እስከ 17 ታነብልኛል። Sorry፣ ከላይ ብትጀምር በጣም ደስ ይለኛል። ከቁጥር 6 ጀምሮ።
7። እርሱም በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከል መቀማት እንደሚገባ ነገር አልቆጠረውም። ነገር ግን የባሪያን መልክ ይዞ በሰው ምሳሌ ሆኖ ራሱን ባዶ አደረገ። በምስሉም እንደ ሰው ተገኝቶ ራሱን አዋረደ፣ ለሞትም ይኸውም የመስቀል ሞት እንኳ የታዘዘ ሆነ።
Okay፣ የመጀመሪያ ለሞትም ይሄውም የመስቀል ሞት ምን ያለ ሆነ?
የታዘዘ ሆነ። የመጀመሪያው obedience ኡ Christ ን አይደል የምንከተለው? እስከ ልጅ ነው፣ አምላክ ነው። የነበረበት የቦታ ከፍታ አለ። ነገር ግን እስከ መታዘዝ ሆነ። ምን አልኩኝ? በመታዘዝና በ submission ውስጥ ያለ ከፍታና ምን አልኩኝ? ሹመት። እሺ።
በዚህ ምክንያት ደግሞ እግዚአብሔር ያለ ልክ ከፍ ከፍ አደረገው።
ይህንን ነው የምፈልገው። ይኸውላችሁ the reason why, the reason ኡ ይሄ እንግሊዘኛውን ስታዩ submit ምናምን የሚለውን በደንብ ታገኙታላችሁ። በዚህ እስቲ በዚህ ምክንያት በሉ።
በዚህ ምክንያት
በቀጥታ ይሄንኛው ከፍታ፣ በቀጥታ ይሄንኛው ነገር ከምኑ ጋር ነው የመጣው ማለት ነው? ከምን ጋር ነው?
ከመታዘዝ።
ከመታዘዝ ጋር ነው። ይህንን ነው ላሳያችሁ፣ the whole ላሳያችሁ የምፈልገው ከመታዘዝ ጋር። ልጆቻችሁ ሲታዘዟችሁ እሸልምሃለሁ፣ ጎሽ የኔ ልጅ፣ ይህን እሰጥሃለሁ፣ ይህን አረግሃለሁ አትሉ? እስቲ እንዲህ ብሎ የሚያውቅ ልጁ ሲታዘዝ? አዎ፣ ይኸውላችሁ በህይወታችሁ ውስጥ ልጆቻችሁ ሲታዘዙ እናንተ ትደሰታላችሁ። ኢየሱስ ከፍታው የመጣው ከምንድን ነው ስትሉ ከመታዘዝ ህይወት። ማንን ታዘዘ? አባቱን የታዘዘ ሆነ። መታዘዝ የሚጠይቀው ራሱ sacrifice አለ። መታዘዝ የሚጠይቀው መስዋዕትነት አለ። ይህንንም ያዙ። መታዘዝ የሚጠይቀው ምን አለ? መስዋዕትነት አለ። ምን አለ? ወረደ ይላል። ባዶ አደረገ ይላል። ምንም እንደሌለው ሆነ ይላል። የሚፈትን አይፈትንም? What የሚያም ነገር ነው። ነገር ግን ታዘዘ። በዚህ ምክንያት በልስቲ እንደገና።
በዚህ ምክንያት ደግሞ እግዚአብሔር ያለ ልክ ከፍ ከፍ አደረገው፣ ከስምም ሁሉ በላይ ያለውን ስም ሰጠው። ይህም በሰማይና በምድር ከምድርም በታች ያሉት ሁሉ በኢየሱስ ስም ይንበረከኩ ዘንድ ነው።
እሺ፣ ቁጥር 12 ላይ።
ስለዚህ ወንድሞች ሆይ፣ ሁል ጊዜ እንደታዘዛችሁ በእናንተ ዘንድ በመኖሬ ብቻ ሳይሆን ይልቁንም አሁን ስርቅ በፍርሃትና በመንቀጥቀጥ የራሳችሁን መዳን ፈጽሙ። ስለ በጎ ፈቃዱ መፈለግንም ማድረግንም በእናንተ የሚሰራ እግዚአብሔር ነውና። በመጥፎና በጠማማ ትውልድ መካከል ያለ ነቀፋ የዋሆች ነውርም የሌለባችሁ የእግዚአብሔር ልጆች እንድትሆኑ ሳታንጎራጉሩ ክፉም ሳታስቡ ሁሉን አድርጉ። በእነርሱም መካከል የሕይወትን ቃል እያቀረባችሁ በዓለም እንደ ብርሃን ትታያላችሁ። ስለዚህ
በቃ በቃ በቃ፣ ጌታ የተባረከ ይሁን። ሳታንጎራጉሩ ሁሉን አድርጉ በእነሱ መካከል ይላል። Obedience አያችሁ፣ በመካከላቸው በጠማማና በማይታዘዝ ትውልድ መካከል የእግዚአብሔር ሕዝብ በመታዘዝ እንደ ብርሃን እንዲታይ ህይወቱ የምን መሆን አለበት ማለት ነው? የመታዘዝ ህይወት ህይወታችንን ምን ይለዋል ማለት ነው? በዓለም ላይ ያደምቀዋል። እንደ ብርሃን እንድንታይ፣ በብርሃን መልክ shine እንድናደርግ። ኧረ አሜን ሃሌሉያ። እንደ ብርሃን ልጆች ምን ትላላችሁ? ትታያላችሁ ይላል። ኧረ አሜን ሃሌሉያ። እንግዲህ መታዘዝ በህይወታችን ውስጥ በተለያየ መልኩ አይተናል። ነገር ግን መታዘዝን የምጠቀልለው መታዘዛችን የጀመረው አንድ የመታዘዝን መንገድ እንደጀመርን አስተውላለሁ። አንደኛ ዮሐንስ ምዕራፍ 3 ከቁጥር 18 እና 18፣ 19 እና 22ን ታነብልኛል።
ልጆች ሆይ፣ በስራና በእውነት እንጂ በቃልና በአንደበት አንዋደድ። ልባችንም በእኛ ላይ በሚፈርድበት ሁሉ ከእውነት እንደሆንን በዚህ እናውቃለን። በፊቱም ልባችንን እናሳርፋለን። እግዚአብሔር ከልባችን ይልቅ ታላቅ ነውና ሁሉንም ያውቃል። ወዳጆች ሆይ፣ ልባችንስ ባይፈርድብን በእግዚአብሔር ዘንድ ድፍረት አለን። ትእዛዛቱም የምንጠብቅና በፊቱ ደስ የሚያሰኘውን የምናደርግ ስንሆን የምንለምነውን ሁሉ ከእርሱ እናገኛለን።
እዚህ ጋር ይኸውላችሁ ትእዛዛቱን ምን ምንል ይላል? የምንጠብቅ ይላል። Keeping የሚለው ከመታዘዝ ጋር የተያዘ ነው። 2:22ን እሺ ቀጥል።
ትእዛዛቱንም የምንጠብቅና በፊቱ ደስ የሚያሰኘውን የምናደርግ ስንሆን የምንለምነውን ሁሉ ከእርሱ እናገኛለን። ትእዛዛቱ ይህች ናት፣ በልጁ በኢየሱስ ስም እናምን ዘንድ ትእዛዛቱን እንደሰጠን እርስ በርሳችን እንዋደድ ዘንድ። ትእዛዛቱንም የሚጠብቅ በእርሱ ይኖራል፣ እርሱም ይኖርበታል። በዚህም በእኛ እንዲኖር ከሰጠን ከመንፈሱ እናውቃለን።
ጌታ የተባረከ ይሁን። በዚህ እርሱም ይኖራል፣ በዚህ በእኛ እንዲኖር ከሰጠን ከመንፈሱ ምን እንላለን? እናውቃለን ይላል። እንግዲህ ትእዛዝ የሚለው ይሄ በአዲሱ ኪዳን ውስጥ ያለ የእግዚአብሔር ቃል መመሪያዎች ናቸው። የእግዚአብሔርን instruction order ን ጠብቆ የእግዚአብሔር ሕዝብ ቤተ ክርስቲያን እንዲሄድ እንጂ እንዲሁ እንዲርመሰመስ እግዚአብሔር ምን አላለንም? አልጠራንም። በዚህ ይታወቃል ይላል። ስለዚህ የመታዘዝ ህይወት፣ የመታዘዝ ኑሮ በህይወታችን ላይ ሲኖር በመስሪያ ቤት ደረጃ፣ በቤተሰብ ደረጃ፣ በከተማ ደረጃ፣ በቤተ ክርስቲያን ደረጃ ያለን ህይወት ወደ ሹመት ውስጥ፣ ወደ ከፍታ ውስጥ ምን ይላል ማለት ነው? ይመጣል። ይሄ የእግዚአብሔር ቃል ነው። እስቲ ይሄ የእግዚአብሔር ቃል ነው በሉ። እናንተ ልጆቻችሁ እንኳን እንዲታዘዟችሁ ከፈለጋችሁ እግዚአብሔርማ ምንኛ አንድ ልጁ ደስ የተሰኘበት ለምንድን ነው ስትሉ እሱ ቃሉን ሊፈጽም ፈቃዱን ሊያድርግ መጣ። የነገርከኝን ፈጽሜ ምን አልኩ? አከበርኩ ካለ በኋላ ኢየሱስ ምን አለ? አሁንም አባት ሆይ ቀድሞ በነበረኝ ክብር ምን በለኝ? አክብረኛል። ለድፍረቱ ምንድን ነው ስትሉ እንደ ቃሉ ከፈጸመ በኋላ በአምላኩ ፊት ቆሞ ያንን ነገር ሲናገር እግዚአብሔርም አባቱም ያለ ልክ ምን አደረገው ይላል? ከፍ ከፍ አደረገው። በመታዘዝና በመገዛት የህይወት ስርዓት ውስጥ ከእግዚአብሔር ጋር ስንጓዝ ህይወታችን ከፍታን ለመያዝ፣ ድምቀትን ለመያዝ፣ ያማረ የእግዚአብሔር ነገር በህይወታችን ውስጥ ለመምጣቱ ሁል ጊዜ ጋራንቲ ነው። ከሚታዘዙ ልጆች ጋር የእግዚአብሔር በጎነት አብልጣ ትሄዳለች። መጽሐፍ ቅዱስ የሚናገረው በበረሃ ለከነዓን የወጡት ከነዓን ትገባለህ ብሎ የወጣው ህዝብ በመሃል ላይ ለምን ቀረ ስትሉ ባለመታዘዝ። ብዙዎቹ ባለመታዘዛቸው ጠንቅ ከምን ቀሩ? ከባህር ቀሩ፣ ከመሃል ቀሩ፣ ተቅበዝብዘው ጠፉ። ለምን? ብዙዎቹ ምን አላሉ? አልታዘዙም። እግዚአብሔርም በሚበዙት ደስ አልተሰኘም። ተቅበዝብዘው በበረሃ ምን አሉ? ቀሩ። በእውነት እግዚአብሔር እነሱን ለሞት ነው ያወጣው አይደለም። እግዚአብሔር ሁሌ መልካም ነው። የመታዘዝ ህይወት ግን ከሌለን መሃል ላይ ያስቀረናል። ከ destiny ያችን ያስቀረናል። ከራእይ ያስቀረናል። ልንደርስ ካልነው ነገር ያስቀረናል። ሰዎች አሁን የሚጸጸቱት ነገር አለ። ምን ነው እንዲህ ብየው ኖሮ ቢሆን የሚጸጸቱት አለ። ስለዚህ በህይወታችን ውስጥ አንድ ነገር ማድረግ አለብን። በመታዘዝ ህይወት ውስጥ ካለን የምንጓዘው ጉዞ ቀጣይነት ይኖረዋል። ኧረ አሜን ሃሌሉያ። በፍጹም አንዳንድ ጊዜ በትንሽ ነገር ሰይጣን ሊያወጣን ይፈልጋል። ግን አንድ ነገር ማወቅ አለብን። ራስህን ነክሰህ እንኳን መታዘዝ፣ እሱን ሳልሰጣችሁ መታዘዛችን በሉ በተፈጸመች ጊዜ አለመታዘዝን እንበቀላለን። ይህን ልሰጣችሁ ነበር፣ ሰዓት የለም። መታዘዛችሁ በተፈጸመች ጊዜ አለመታዘዝን፣ okay፣ የምትበቀለው መቼ ነው ማለት ነው? መታዘዝን በመፈጸም ነው። ኧረ አሜን ሃሌሉያ። መታዘዝን በመፈጸም አለመታዘዝን ምን እንላለን? እንበቀላለን። ስለዚህ ህይወታችንን ሰይጣን የሚፈልገው ምንድን ነው? እንዳንታዘዝ፣ ከመታዘዝ ህይወት ውስጥ እንድንጎድል፣ ከቃሉ እንድንወጣ፣ ከሐሳቡ እንድንወጣና እንደፈለገን እንድንኖር፣ እንደፈለግን እንድንወጣ እንድንገባ። ዛሬ ግን እንደፈለግኩ ሳይሆን እንደፈለገ እኖራለሁ። እንደፈለግኩት መውጣ ምገባ ሳይሆን በሱ በሉ እስቲ ብጸልዩ፣ በሱ እወጣለሁ፣ በሱ እገባለሁ፣ እንደ ቃሉ እኖራለሁ፣ እንደ ቃሉ እገባለሁ፣ እንደ ቃሉ እወጣለሁ። በዛም የኔ ስኬት የኔ ከፍታ በዛ ውስጥ ነው ያለው እግዚአብሔር።